በአጭሩ በጣም ማሰብ ስለሚያስፈልጋቸው ነገሮች ሴቶችን አታዋሩ። ብዙ ወንዶች የሚሳሳቱበት ነገር ሴቶችን ከነሱ እኩል አድርገው ማሰባቸው ነው። ምክንያቱም የሴቶች አይምሮ ከህፃን የተለየ አይደለም። ስለዚህ ሴቶች የሚሉትን ነገር በፍጹም በ serious አትውሰዱ። አብዛኞቹ ሴቶች የሚፈልጉትን አያውቁም። ሴቶችንም ቶሎ ስርዓት ማስያዝ አለብህ፣ ካልሆነ ግን ለአንተ ክብር አይኖራትም። እንግዲህ ይህን ስል ሴቶች እንዳትከፉ፣ ነገር ግን ሴቶች መወሰን አይችሉም። ከባባድ ነገሮችን ይቅርና ምን እንደሚለብሱና ምን እንደሚበሉ እንኳን መወሰን ያስቸግራቸዋል።
የጉድ ቀን አይመሽም አሉ።
በኑሮ የተኛህ ንቃ፣ ታክሲ ውስጥ የተኛህም ንቃ፣ ከቺኳ ጋር የተኛህም ንቃ።
የዛሬውን ቪዲዮ ስፖንሰር ያደረገልን ኢትዮ ብሬንዝ YouTube channel ነው። የእነሱን ማስታወቂያ ሰምተን እንመለሳለን። ወንድሜ፣ ሚስትህ ወይም ፍቅረኛ የምትፈልገውን ነገር አላረግም ብላህ ተቸግረሃል? Remote TV ን እንደሚቆጣጠረው አንተም ሚስትህን መቆጣጠር ትፈልጋለህ?
እንዴት ብለህ?
እንዴት?
ተጸዳርተህ ስትጨርስ ሚስትህ ቂጥህን እንድትጠርግልህ ትፈልጋለህ?
ኧረ አይባልም።
ለጥያቄዎቼ መልስህ አዎ ከሆነ ይህንን channel subscribe አድርግና ለእነዚህና ለሌሎች አንገብጋቢ ጥያቄዎች መልስ ታገኛለህ። ከላይ የለቀቅነው ማስታወቂያ ሰምታችሁ ሴቶችን የመቆጣጠር ጥበብን ለመማር የመጣችሁ ወንዶች ካላችሁ
ምን አስበህ ነው? ምን አስበህ ነው?
በዚህ ቪዲዮ መጨረሻ ላይ ሴቶችን እንደ እንዝርት እያሾርን እንዴት መግዛት እንደምንችል ይህንን ቻናል እያየን አብረን እንማራለን ማለት ነው። እንዝርት ማሾር ማለት ምን ማለት እንደሆነ አላውቅም።
ምን አባክ ታውቃለህ?
ኩሩ ሴቶችን መቆጣጠር የሚችል የሀበሻ ወንድ ልሆን ስለሆነ ባለማወቄ አላፍርም።
አቤት አቤት ወገኛ።
እና ይህንን ትምህርት የሚያስተምረው ቪዲዮ ይሄ ነው። ማንም የማይነግርህ ሚስጥር ይላል። ወደ ቪዲዮ ከመግባታችን በፊት በህይወት ዘመኔ ከሰማኋቸው ሶስት ስብከቶች ውስጥ አንዱ ላይ አስተማሪው ምስጢር እንጂ ሚስጥር አይባልም ሲል ሰምቻቸዋለሁ።
አረምከኛ በቃ አንተ አወክ። አይ።
ስለዚህ ገና ቪዲዮ ሳይጀምር በርዕሱ ላይ ብቻ አንድ ስህተት አግኝቻለሁ ማለት ነው። እና
ወገኛ ነህ፣ እንደው ታስቀኛለህ አንዳንዴ።
ብዙ ወንዶች ሴት ማግኘት የማይችሉት ገንዘብ ስለሌላቸው፣ መልክ ወይ ደግሞ ጥሩ ሰውነት ስለሌላቸው ይመስላቸዋል። ግን የእውነት ሴቶች የሚፈልጉት እነዚህ ነገሮች ነው
ወይ ታሪክ! ምን አይነት ጥያቄ ነው?
ወይስ አብዛኞቻችን ያልተረዳነው ነገር አለ?
ብታምኑም ባታምኑም ወንድ ነኝ።
ኧረ እባክህ።
ስለዚህ እዚህ ላይ ሀሳብ መስጠት እችላለሁ ማለት ነው። እና ሀሳቡን ትሰጣለህ ወይ ብላችሁ ለምትጠብቁ ሰዎች ደግሞ አልሰጥም። ወንድ መሆኔ እንድታውቁልኝ ብቻ ነው ያቆምኩት። እንቀጥል።
ኦሆ፣ መቀለድህ ነው። ኮሜዲያን አልበል።
ምክንያቱም አሁን የጠቀስኳቸው ነገሮች ኖሯቸው እንኳን ሴቶችን ማግኘትና ማቆየት የሚቸገሩ ሰዎች አሉ። ለምሳሌ ጆኒ ዴፕ። ይህ ሰው አለ የተባለ ባለ ሀብት፣ ባለመልክ እንዲሁም ታዋቂ ተዋናይ ነው። ግን ሚስቱ በምን ያህል ደረጃ እንደማትፈልገው ፍርድ ቤት በማቆም አሳይተዋለች።
ቆይ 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 ቆይ።
ጆኒ ዴፕ ከሚስቱ ጋር የተፋታው ስለማትፈልገው ሳይሆን እሱም እሷም የማይረቡ ሱሰኞችና መጥፎ ጸባይ ያላቸው ሰዎች ስለሆኑ ይሆን?
ይህንን እንዴት አላሰብኩትም?
ባሏን ለማበሳጨት የገዛ አልጓ ላይ የምታራ ሴት ጤነኛ ሴት ናት ማለት ትንሽ አይከብድም brother? እሱም ሀብታምና መልከ መልካም ቢሆንም ሱሰኛ ሰው ነበር። በዛ ላይ ከዚህ በፊት አግብቶም ነበር ደግሞ። ሲቀጥል ደግሞ ብዙዎቹን የሆሊውድ ቆንጆ ሴቶችን አጫውቷቸዋል። ስለዚህ አንተ እንደምታስበው የጆኒ ዴፕ ችግር እሱ አይመስለኝም።
ይህን ሀሳብ በደንብ ሲያብራራ ያየሁት ጆርጅ የተባለ Russian YouTuber ነው።
እንደው ካንተ አላቅም፣ ግን ከአንድ ከራሻ ሰው የፍቅር ግንኙነትን ትምህርት መቀበል ትንሽ አይከብድም? ይሄ እኮ ማለት ከአንድ ከደሃ ሀበሻ የሀብት ሚስጥር እንደመማር ማለት ነው።
እሺ።
ወይም ከአንድ ከፈረንሳይ ወንድ ታማኝነትን እንደመማር ማለት ነው። ወይም ከአንድ ወፍራም አሜሪካዊ የጤና ትምህርት እንደመቀበል ማለት ነው። ወይም ከአንድ ሜክሲካዊ ሴት ልጅ። ድሮ የማውቀው አንድ ሽማግሌ የሴትና የዶሮ ሳይኮሎጂ አንድ ነው ይል ነበር። ለምን እንደዚህ እንደሚል አላቅም። አሁንም ለምን ይሄ እንደምነግራችሁም አላቅም።
ድሮስ ምን ታውቃለህ ጉቶ።
ብቻ ወደ ቪዲዮ እንመለስና ስለ ሴቶች ማወቅ ያለብን የመጀመሪያው ነገር ምንድን ነው?
መጀመሪያ ማወቅ ያለባችሁ ነገር ሴቶች ህጻናት ናቸው።
ምን?
ሴቶች ህጻናት ናቸው።
ህጻናት ምን እንደሆኑ ታውቃለህ አይደለ?
ይሄ በዘመናዊው ዓለም አሁን በአሜሪካ በአውሮፓ ብትሄድ እውነቴን ነው እስከ እድሜ ልክ ያስቀጣል።
አንዳንዶቻችሁ ይህን ስል ልትናደዱ ትችላላችሁ።
አልተናደርንም፣ እንደው በሙጡቆ ጭንቅላት ትንሽ ተገርመን ነው እንጂ።
ዱባ ራስ።
ግን እንዳብራራ ፍቀዱልኝ። ሴቶችን በቀላሉ ለመረዳት በትልቅ ሰው አካል ውስጥ እንዳሉ ህጻናት አድርጎ ማሰብ ነው።
አንተ ደግሞ ከፍተኛ ችግር አለብህ።
አንተ እንዳልከው የ10 ዓመት ህፃን ልጅ ነች ብዬ እንደ 10 ዓመት ህፃን ልጅ አውርቻት ምንድን ነው የተሳሳትኩት መምህር ሆይ ንገረኝ እስቲ።
ብዙ ወንዶች የሚሳሳቱበት ነገር ሴቶችን ከነሱ እኩል አድርገው ማሰባቸው ነው።
ንቀት ነው። ይሄማ ንቀት እኮ ነው፣ መናናቅ እኮ።
ከእኔ እኩል አደረግኳት ለካ ቲች ተበላው። አየህ ቀጣይ ለመጀናጀን ያብቃኝ እንጂ እንደ ውሻ ነው ማናገራት ታያለህ።
ለምሳሌ ሄደው ሴቷን በአንድ ነገር ላይ ስላላት አስተያየት ወይ አስተሳሰብ ይጠይቃሉ። በፍጹም ማድረግ የሌለባችሁ ነገር ይህ ነው።
ምን አይነት ንቀት ነው?
ስለ ሀገር ሁኔታ፣ ስለ ፖለቲካ፣ ስለ ቢዝነስ፣ ስለ ስራ፣ በአጭሩ በጣም ማሰብ ስለሚያስፈልጋቸው ነገሮች ሴቶችን አታዋሩ።
በስመ አብ ወልድ መንፈስ ቅዱስ።
ምን አይነት ደፋር ነው አንተ?
የመጀመሪያ date ላይ ቆንጆ ሴት ፊት ለፊቱ አስቀምጦ ስለ ፖለቲካና ስለ ቢዝነስ የሚያወራ ወንድ ካለ ችግሩ ከሴቶቹ ሳይሆን ከሱ ነው።
እውነትን እኮ ነው።
ይሄ ደግሞ ለወንዶች ብቻ አይደለም። የመጀመሪያ date ላይ ቁጭ አርጋኝ እሷም ስለ ቢዝነሷ ብታወራ ወይም ዛሬ አዳነች አቤቤ የተናገረችውን ሰማህ ብትለኝ ፊት ለፊት ያለውን ጠረጴዛ አፍርሼ ነው የምወጣው። ቀልዱ ገባችሁ ግን? አፍርሼ አዳነች አቤቤ አልገባችሁ?
አንተ ምን ሰራህ፣ ገንዘቡን ከየት አመጣህ ምናምን ግድ የላቸውም።
ሳስበው ጾታውን ሳታገላብጠው አትቀርም። ገንዘቡ ከየት መጣ የሚለው ነገር የማያስጨንቃቸው ወንዶችን ነው። ምክንያቱ ደግሞ ወንድ ብዙ ገንዘብ እንዲኖረው ይጠበቃል። ለዛ ነው።
Hello, I like money.
በልጅነቴ ከቪዲዮ ቤት ፊልም ሰርቄ ስወጣ ፊልሙን ከየት አመጣህ፣ ብር ከየት አገኘህ ምናምን እያለች ታስጨንቀኝ የነበረችው እናቴ ነች። Father ፊልም አመጣሁ ስለው እስኪ የፈረንጅ ሴት ቂጥና ጡት አይተህ ወንድነትህ ትዝ ይልህ ይሆናል ብቻ ነበር የሚለኝ።
ስንፈተ አለ እኮ እንዲያው ኦፕራሲዮን አድርገው ያበረቱታል።
በቃ ከዛ ይዘን እንሄዳለን። ሐኪም ቤት ትሄዳለህ እናቴ።
እሷ ጋር ማውራት ያለብህ ስለ ምግብ፣ ስለ ልብስ፣ ጥፍሯ እንዴት እንደተሰራች፣ ለጸጉሯ ስንት እንዳወጣች ወዘተ ነው። ልክ ሕፃን ልጅ ጫማ ያምራል ማን ገዛልህ ስትለው ደስ እንደሚለው እሷም ደስ ይላታል።
በቃ ተናገ አንተ ሞትክ፣ አሁን ተናገርክ። በቃ።
አያናድም? በጣም ነው የሚያናደኝ። የእውነት በጣም ነው የምናደደው።
እና ሴቶችን ስናገኛቸው የምናወራቸው ስለ ጫማቸው ማማር፣ ስለ ጸጉራቸው መተኮስ፣ ስለ ሜካፓቸው ምናምን ብቻ ነው ማለት ነው።
ጅንጀና መሆኑ ነው።
አሪፍ። ለካ ሴቶች የቤት ኪራይ፣ ስራ፣ ምግብ፣ የሀገር ሰላም ምናምን የሚሉት ነገሮች አይመለከቷቸውም። ሴቶች ለካ የሚኖሩት ገነት ውስጥ ነው። ብዙ ነገር እየተማርኩኝ ነው። ታክሲ ላይ አንድ ቆንጆ ሴት አይተህ ልታወራትም ካሰብክ አይ ኑሮ እንዴት ተወደደ ምናምን ብለህ እንዳትጀምር። ከቻልክ የተቀባችው ሜካፕ አድንቅላት። ሜካፕ ካልተቀባች ቦርሳሽ ሲያምር በላት። ቦርሳም ካልያዘች ደግሞ ጫማዋን አድንቅላት። እግሯ የማይታይ ከሆነ ደግሞ ሌላ ነገር ከመናገር በፊት አንዴ እግርሽን ከፍ አድርጊልኝ ያረግሽው ጫማ አይታየኝም በላትና እግሯን ከፍ ስታደርግልህ ያረግሽው ጫማ ሲያምር ብለህ ወሬ ጀምር እንጂ በምንም አይነት ተአምር ስለ ነባራዊ ሁኔታ እያወራህ ጅንጀና እንዳትጀምር።
ኧረ በጭራሽ እንዴ! እንዴት ተሆኖ?
ምክንያቱም የሴቶች አይምሮ ከህፃን የተለየ አይደለም።
Shortly
What? ይህን ስል ግን በመጥፎ መልኩ እንዳትረዱት።
እሺ፣ አሁን እኮ በቃ እሺ እኮ አልኩ።
ስለዚህ ሴቶችም ልክ እንደ ህፃን ልጅ እንዲህ አይነት ወሬ ነው የሚወዱት፣ ወይ ደግሞ ድራማ ነክ ነገር፣ እንትና እንትናን ወደደ ወይ እንትና እንትናን reject አደረገች፣ ብቻ ተረድታችሁኛል።
እዚህ ላይ ልክ ብለሃል።
ሴቶች ይህን እንደሚወዱ እንዴት ታውቃለህ ብትሉ
ሴት ነበር ከአንተ በፊት።
ሄዳችሁ የእያንዳንዳቸውን ኢንስታግራም post ማየት ነው።
ነው እንዴ?
የአብዛኞቹን ሴቶች story ብትመለከቱ ወይ ምግብ ነው፣ ወይ ጥፍራቸውና ጸጉሯቸው፣ ወይ የሆነ ልብ ወለድ መጽሐፍ።
ቆይ ሲጀምር ይህን ያህል የሴቶች ኢንስታግራም account ምን አስበረበረ? እንደዚህ ልጅ ግን ሴቶችን ለማጥናት ብዬ ይህን ያህል የሴቶች ኢንስታግራም account ላይ የምልከሰከስ አይመስለኝም። ይከብዳል በጣም።
እቺ እንኳን ትንሽ ለእኔ ትከብደኛለች፣ ጠጠር ይልብኛል።
እሱ ብቻ አይደለም፣ መከራከርም የለብህም። አንዳንዴ ነርቭህን ለመንካት ይሞክራሉ። ለምሳሌ ወንድ ልጅ እኮ እንዲህ አያደርግም ወይ ደግሞ አንተ እኮ እንዲህ እንዲህ የለህም ምናምን ሲሉ በጭራሽ ራስህን ለማስረዳት አትሞክር።
ለምን?
እንዲህ ሆኜ ስለሆነ እኮ ነው ምናምን አትበል። ዝም ብለህ ስቀህ እለፋት። አሁን የ10 ዓመት ልጅ የሆነ ነገር ብትልህ ተናደህ ለማስረዳት እንደማትሞክረው ሁሉ
ጉድ መጣላ።
ካልተከራከርክ የግጭት ነጥቡ ምንድን ነው ታዲያ?
ወይ ንገረኝ እስኪ አስረዳኝ።
አሁን የሚናገረው ነገር ደግሞ በኋላ ከሚናገረው ነገር ጋር ይጋጫል፣ ታዩታላችሁ። ግን አንድ የ10 ዓመት ህፃን ልጅ መጥቶ ያለምንም ምክንያት ቢመታኝ ወይም ቢሰድበኝ ቆዳው እስኪነሳ ድረስ ነው በቁንጥጫ ማደነዝዘው። ምክንያቱም አንድ ህፃን ልጅ ሲመታ ዝም ካልከው ሲያድግ ማንም የማይነግርህ ሚስጢር የሚሉ አይነት ቪዲዮዎችን ለመስራት ያስባል።
Consequences. Boom, roasted.
ደግሞ ሚስት በሞራል ሆና ተበሳጭታ ስትናገርህ አይ ሴቶች ህፃናት ናቸው እኮ ብለህ ጭንቅላቷን እንደ ውሻ መታ መታ አድርገህ ብትወጣ
You're a stupid man! A stupid, stupid man!
Ow! You're hurting me! Stop it! Stop it, Lois!
No! I'm so sick of your crap! Why do you always do these stupid things?
በነጋታው ክብረ ነክ ቂጥህን ባዶ ቤት ጥላልህ ነው የምትሄደው።
ሌላው ቲክቶክ ላይ አይታችሁ ሊሆን ይችላል። ሴቶች ስለሚፈልጉት ወንድ ሲጠየቁ በጣም የተጋነነ ገቢ ያለውና የሆነ የማይሆን አይነት ነገር ይናገራሉ።
I'm looking for a man in finance with trust fund. 6'5", blue eyes.
እናም አንዳንድ ሰዎች ይናደዱና እንዴት እንዴት ስላለች ብለው ስድብ ይጀምራሉ። እነዚህ ሰዎች የሴቶችን አይምሮ በደንብ ያልተረዱ ሰዎች ናቸው።
አይደል?
ሴቶች እንዴት ገንዘብ ያለው፣ ቆንጆ መልክ ያለው ስኬታማ ወንድ ትፈልጋላችሁ። ያማችኋል እንዴ?
What's wrong with y'all women? What's wrong with you? What's wrong with you?
እናንተ ግን ይህን የልጅ ተፈጥሯቸውን እስካሁን የተረዳችሁት ይመስለኛል። ለምሳሌ አንድን ህፃን ምንድን ነው መሆን የምትፈልገው ብትሉት በጣም ትልቅ ነገር ቢጠራ አይ እንዴት እንደዛ ትሆናለህ፣ የት ሀገር እንደምትኖር አታውቅም አትሉትም።
በምን አወክ?
እኛ ወንዶቹን ይሆን እስኪ አንዱን ወንድ አሁን መታችሁ ሲድኒ ስዊኒን ማግባት ትፈልጋለህ ብትሉት አይ እኔ አልፈልግም አቅሜን አውቃለሁ ነው የሚላችሁ።
ምክንያቱም ህፃን ነው፣ የሚፈልገውን እንኳን አያውቅም።
እሺ ከዛስ?
አሁን እነዚህንም ሴቶች ብታያቸው boyfriend ኦቻቸው ዝም ብለው ሰው ናቸው እንጂ እንዳሉት አይነት አይደሉም።
ወንዶች የማይሆን ፍላጎት የሌለን ይመስል ይህን ስትል ትንሽ አታፍርም?
እንደው ትንሽ ትንሽ አታፍርም?
ሴቶች ሀብታም ቆንጆ ወንድ ቢፈልጉ ተፈላጊ ስለሆኑ ነው። ይሁን፣ መልኳ ብዙም ያልሆነ አንድ ሴት ብራድ ፒትን የመሰለ ሀብታም እና መልከ መልካም ማግባት ትችላለች።
No homo. No homo.
ለምን? ሴት ናት። በተለይ በተለይ ጸባይ ካላት ደግሞ እሱ ሌላ ታሪክ ነው።
ሌላ ታሪክ ውስጥ ማን
አንድ ወንድ ግን እንደ ቢዮንሴ አይነት ሴት ማግባት ከፈለገ እንደ ጄዚ ሀብታምና ስኬታማ መሆን አለበት። ይሄ ደግሞ ሁሌ አይደለም። ቀፋፊ ወንድ ሆኖ ቆንጆ ሴት ሊያገባም ይችላል። ስለዚህ ጄዚ በልጅነቱ እንደ ቢዮንሴ አይነት ቆንጆ ሴት ማግባት እፈልጋለሁ ማለቱ ልጅ ያስብለዋል ማለት ነው? አያስብለውም። የሚያስብለው ነው። ምክንያቱም ጄዚ በጣም ቀፋፊ ስለሆነ። ከንፈሩን ይዩት እስኪ።
What the fuck is this?
ፊቱ እኮ ውቅያኖስ ውስጥ በጣም ጠልቃችሁ ስትገቡ የምታገኟቸውን አሳዎች ነው የሚመስለው። ግን ምኞት አይከለከልም። እኔም አሁን ይቺ ልጅ ባገኝ ቀላል አገባታለሁ። ቦርኮ መላጣ 28 ዓመት ወጣት መሆኔ አይታየኝም። እሱን ካገቧት በኋላ አስብበታለሁ። ድሃ በህልሙ ቅቤ ባይጠጣ ኖሮ እከክ በገደለው ነበር ይባላል።
ፓ አንደበት፣ ፓ ምን አይነት romantic አንደበት ነው።
ስለዚህ ሴቶች የሚሉት ነገር በፍጹም በ serious አትውሰዱ። ደግሞአለሁ፣ በፍጹም በ serious አትውሰዱት።
ደገመልሽ።
I don't like where this is going.
ሰምታችሁታል። አንድ night club ፈታ እያላችሁ አንድ ቆንጆ ሴት አይተህ ትሄድና አብሬሽ ልደንስ ስትላት እምቢ ካለችህ
በፍጹም በ serious አትውሰዱት።
ደግመህ ጠይቃትና እምቢ ካለችህ
በፍጹም በ serious አትውሰዱት።
ከዛ ስልኳን ለመቀበል ፈልገህ አልሰጥም ካለችህ በቀን 300 ጊዜ እየደወልክም ለማውራት ካልፈለገች በግድ ልታገባት ፈልገህ ሽማግሌ ልከህም እምቢ ካለችህ
በፍጹም በ serious አትውሰዱት። በፍጹም በ serious አትውሰዱት። በፍጹም በ serious አትውሰዱት።
ይሄ ጤነኛ አስተሳሰብ አይመስለኝም። ይሄ በሽታ።
አብዛኞቹ ሴቶች የሚፈልጉትን አያውቁም።
እንዴት እንዴት ነው ቆይ የምታወራው?
እውነት ነው። ሴቶች የሚፈልጉት ምን እንደሆነ አያውቁም። ለዛ ነው ቅድም ሀብታምና መልከ መልካም ወንድ እንፈልጋለን ያሉት።
6'5", blue eyes.
አንተ እንዴት እንዴት የተማርክ ሰው ነህ እባክህ።
ጅላጅል።
አንተ ቀፋፊ ድሃው የእሷ ትክክለኛ ግጣሟ እንደሆንክ አታውቅም። እና እጇን ይዘህ እኔ ነኝ ላንቺ መሆንሽ፣ እኔ ላይ ላንቺ ትክክለኛው ባል ብለህ ይዘህ እሱን ማሳየት አለብህ ማለት ነው።
በጣም ጥሩ።
ሰበር መረጃ ይዘን መጥተናል። በከተማችን ውስጥ ያሉ ሴቶች በጠራራ ፀሐይ መጠለፍ እንደጀመሩ እቺ እህታችን ከሰጠችን መረጃ ማወቅ ችለናል። አብዛኞቹ ጓደኞቿ ድሮ የፍቅር ጥያቄ ሲያቀርቡላቸው በነበሩ ወንዶች መጠለፋቸውን የጠቀሰችው እቺ እህታችን እሷ ከጠለፋው የተረፈችው አስቀያሚ በመሆኗ እንደሆነ ተናግራለች። እንኳን አስቀያሚ አረከኝ፣ ከዚህ በኋላ የሜካፕና የ human hair ወጪ ቀረልኝ ብላ አምላኳንም ስታመሰግን ሰምተናል።
አይ ጊዜ ዜና በእኛ ጊዜ ቀረ።
እዚህ ሁሉ ጣጣ ውስጥ ከመግባት ግን ይህንን ሁሉ የማይረባ ውሸት ለራስህ እየነገርክ ሴቶችንም ከማንቋሸሽ አብዛኞቹ ሴቶች የሚወዱት አይነት ወንድ መሆን አይቀልም?
Stop it. Get some help.
እንደው እንደ ሀሳብ ነው የያዘው።
መኪና ያለው ወንድ ብታገኝ እንኳን ተመልሳ ወደዛኛው ትሄዳለች። ለምን? ምክንያቱም ያኛው እንደ ልጅ ይንከባከባትና treat ያደርጋት ነበር። ነገር ግን ይሄኛው ደግሞ ልክ እንደሱ እኩል አድርጎ ስለ ቢዝነስ ያወራታል፣ ስለ ብሩ፣ ስለ ሀብት ምናምን ያወራታል። ቅድም ያልኩት ሀሳብ ማለት ነው።
አሁን በአንተ ቤት ማወቅህ ነው በቃ።
ወንዶች ሚስት ካገባችሁ በኋላ ተሳስታችሁም ቢሆን ከሚስታችሁ ጋር ስለ ገንዘብ ሁኔታ በምንም አይነት መንገድ እንዳታወሩ። መታ እንኳን ባንክ የነበረው የቆጠብነው ብር የት ሄደ? ምን አረከው? ቁማር ተጫውተህ ተበላህ የሚባለው ነገር እውነት ነው ወይ ብትላችሁ እንኳን
በፍጹም በ serious አትውሰዱት። ሌላው ብዙ ወንዶች ገና ከመጀመራቸው ሴቶችን መቆጣጠር እንዳለባቸው አያውቁም። ገና ማውራት እንደጀመራቸው አካባቢ ትንሽ እናንተን የሚንቅ ነገር ሊናገሩ ይችላሉ። በዚህ ጊዜ ብዙ ወንዶች ንቀቷን ወዲያው አያስቆሙትም። ይህ ደግሞ እያደገ ሄዶ ከቁጥጥር ውጭ እንዲሆን ያደርጋል። ልክ አንድ ሕፃን ልጅ ሲንቃችሁ ዝም ካላችሁት ንቀቱ እያደገ ሄድና ምንም ብትሉት እንደማይመለስ ሴቶችንም ቶሎ ስርዓት ማስያዝ አለብህ። ካልሆነ ግን ለአንተ ክብር አይኖራትም።
ሰው እንዴት በግድ ከስድስተኛ ክፍል ማቋረጡን ካላወቃችሁልኝ ይላል?
ቅድም ሴቶች ነርቭ የሚነካ ነገር ቢናገሩ ምንም እንዳትመልሱላቸው አላልከንም ነበር?
አንዳንዴ ነርቭህን ለመንካት ይሞክራሉ። ዝም ብለህ ስቀህ እለፋት።
እንዲህ ብለህ እኮ ላጉርሶት ነው ያልከኝ። ሁለት ነገር አይሆንም፣ አይሆንም እንዲህ አይነት።
You full of shit. You understand that? You full of shit.
አሁን ምን ተገኝቶ ነው አስደንግጧቸው የምትለን?
ያው ቀባጣሪ።
እሷ ራሷ እንድትቆጣት ነው የምትፈልገው። እንግዲህ ይህን ስል ሴቶች እንዳትከፉ፣ ነገር ግን ሴቶች መወሰን አይችሉም።
ሙት በላይ።
ሌላስ የምትለው የለህም?
እስካሁን ሴቶች ህጻናት ናቸው፣ ቁም ነገር መስማት አይችሉም፣ ከወንዶች ያንሳሉ፣ የሚቆጣቸው ይፈልጋሉ፣ የሚፈልጉትን አያውቁም፣ የሚሉትን አትስሙ ስትለን ቆይተህ
እንደው ንፍሮ የሰው ንፍሮ።
አሁን እንዳትቀየሙኝ ትላለህ። ደግሞ እንዳትቆጡ ብሎ የሚናገረው ነገር እስካሁን ከተናገራቸው ነገሮች ውስጥ ሁሉንም ሰው የሚያስማማው ነገር ላይ ነው። ሴቶች ወንድሞቼ ትንሽ ውሳኔ ላይ ችግር እንዳለባችሁ እናውቃለን።
የእውነት።
ነገር ግን ብዙ ወንዶች ይህን ስለማያስተውሉት ነው። ከባባድ ነገሮችን ይቅርና ምን እንደሚለብሱና ምን እንደሚበሉ እንኳን መወሰን ያስቸግራቸዋል።
ኢምንት አስተሳሰብ።
እውነት ግን ሴቶች ይሄ ልጅ እንደሚያብራራቸው ቢሆኑ ኖሮ ዓለም ላይ ወንዶችና ዳዴ የሚሉ ሴቶች ብቻ ነበር የሚኖሩት።
ትክክል ነው።
ሴቶች እንዲህ ስትወገሩ የት ሄዳችሁ ነው?
ግልፍጥ።
እንግዲህ እስካሁን የሴቶችን ጉድለት እንዲያስተማርከን የወንዶች ጉድለትስ ምንድን ነው?
ታዲያ የቱ ጋ ነው ወንዶች የምንሳሳተው ካላችሁ፣ ለምሳሌ የሆነ ቦታ ለመውጣት ብታስቡ የእሷን ሀሳብ ማማከር የለባችሁም። ቦታውንም የምትሄዱበትንም ጊዜ ሁሉንም እናንተ ናችሁ መወሰን ያለባችሁ።
የወንዶች ጥፋት ሴቶች የሚፈልጉት ነገር ምንድን ነው ብለን መጠየቃችን ነው። በዚህ መሰረት ከሆነ መስሪያ ቤት ሁሌ የምታያትና የምትመች ሴት ካለች ምሳ እንብላ ብለህ አትጠይቃትም። ሄደህ ነገ 7 ሰዓት ላይ ምሳ እንበላለን ትላታለህ። ከዛ በነጋታው እስከምትመጣ ድረስም ደግሞ አትጠብቃትም። ቢሮዋ ትሄድና እጇን ይዘህ እየጎተትክ ትወስዳታለህ። ከዛ ስትጎትታት እየጮኸች ከሆነ ደግሞ
በፍጹም በ serious አትውሰዱት።
ከዛ ሆቴል ደርሳችሁ አስተናጋጇ መታ ምን ይምጣላችሁ ስትል ለሁለታችሁም አንተ ታዛለህ። አይ ይሄ ምግብ እኮ አይስማማኝም ካለችህ
በፍጹም በ serious አትውሰዱት።
ከዛ አንተን ፈርታ ምግቡን በልታ ብትታመም እንኳን
ዋናው አንተ መወሰንህና መውሰድህ ነው። ሌላው ለእሷ ትዝም አይላት።
የምታስታውሰው አንተ እንዴት ውሳኔ ላይ ጎበዝ እንደሆንክ እንጂ አግተህ እንደወሰድካትና በአንተ ምክንያት ሌሊቱን በሙሉ ስትቀዝን እንዳደረች አይደለም።
You eat a dick, nigga. You eat a dick.
እንዳለ ተቅማጥ ይሁት እስቲ እንዳለ እንዳለ።
የቱን ልልበስ የቱ ያምራል ብላ ስትጠይቅህ የፈለግሽውን ልበሽ ወይ ደግሞ የቱንም ብትለብሽ ያምርብሻል ማለት የለብህም።
Really?
ሚስት የቱን ልብስ ልልበስ ካለችህ ስልኬ ጠራ ብለህ ውጣ።
እንዳትሸወድ ወንድሜ፣ እንዲህ ብለህ እንዳትመልስ። በተቻለ አቅም በዚህም በዛም ብለህ እለፈው።
ቀጥታ አንዱን መርጠህ መናገር አለብህ።
አንተ የሚጠበቀው ለብሳ ስትወጣ እንዴት አምሮብሻል ብለህ ማሽቃበጥ ብቻ ነው። እሺ እስካሁን ነገሩ ገብቶናል። ይህንን እውቀት ደግሞ እንዴት እንደምንጠቀም እንመልከት።
ቢቀርስ?
ሴቶችን ለመቆጣጠር ምን ማድረግ እንዳለባችሁ እንመልከት። ያው ይህንን መጠቀም ያለባችሁ ጤናማ የሆነ ግንኙነት እንዲኖራችሁ ነው እንጂ ለመጥፎ ነገሮች መሆን የለበትም።
እስካሁን የተናገረው ነገር ጠቃሚ የሆነ ይመስል ይህንን እውቀት ለበጎ ተጠቀሙት ምናምን ማለቱ ነው።
ወገኛ ነው እናንተ።
የ super hero ፊልም ላይ ይህንን ኃይል ለበጎ ሰዎችን ለመከላከል እጠቀማለሁ ምናምን እንደሚሉት አይነት መሆኑ እኮ ነው።
አይ ወግ ወጉን ይዘፋል ወግልቅ።
መቼም ከሴቶች ጋር አትነጋገሩ። ምንጊዜም እሷን እንዲህ አድርጊ እንዲህ አታድርጊ ብለህ ንገራት እንጂ መነጋገር ብሎ ነገር የለም።
ለዚህ እኮ ነው ሴቶች ተማሩ፣ ከጥገኝነት ውጡ፣ ከቤት ለመውጣትና ኑሮን ለማሻሻል ብላችሁ ትዳር ውስጥ ዘው ብላችሁ አትግቡ የምንለው።
Yes, can I have two tickets? One man and one bitch that needs to do what I say.
ሴቶችን ሰው ብላችሁ እንዳታዋሯቸው። ሚስትህን ነይ እንመካከር ያልክ ወንድ ወንድ አይደለም።
እግር አጣቢ ወንድ አሰዳቢ።
ብቻ አንተ ምን ማድረግ እንዳለባት ንገራት። ለምሳሌ
ነይ ውጪ፣ ግቢ፣ ነይ ቀሚስሽን አውልቂ፣ ልጅ ውለጅልኝ፣ ካልሴን እጠቢልኝ ምናምን እንጂ እንደ ሰው ቆጥረህ ሚስትህን እንዳታናገራት።
በልበለኝ ነው በልበለኝ በይኝ። እኔ ደግሞ እልሻለሁ እልሻለሁ። ያው ሁለት ሁለት ልጅ እንደውም ተቻለሽ።
የሆነ ነገር ላይ ለመወያየት አስባ ብትመጣ አንተ ማድረግ ያለብህ ከሰው ጋር መወያየት አይደለም፣ ይልቁንም ይህን አድርጊ ወይም ደግሞ ይህን አታድርጊ ማለት ነው።
Shut up. Shut up. በእንግሊዝ አፍ ዝጋ ማለት ነው። ይዝጋ እና
ይሄ ቪዲዮ ለወንዶች ነው ወይስ በ10ኛው መቶ ክፍለ ዘመን ለነበሩ ለሮም ነገስታት ነው? ወንድሜ እኛ እኮ ትዳር እንጂ የባሪያ ንግድ አይደለም የፈለግነው። ተረጋጋ።
ምን ይላል?
ምን ይመስላል? በእናታቸው የቆረቆንዳ።
እኔ ካንተ አላቅም፣ ግን ሙሉ በሙሉ ለሁሉም ነገር እኔ ላይ ጥገኛ የሆነች ሚስት አልፈልግም። አንተ እንደምታስተምረው ከሆነ ሴቶችን ቀይረን የምርም እንደ 10 ዓመት ህፃኖች ነው የምናደርጋቸው ማለት ነው። ያንተን ፍላጎት እንጃ፣ ግን እኔ ንጉስ ሆኜ የራሷ ሀሳብና የራሷን ውሳኔ መወሰን የማትችል ሴት ማግባት አልፈልግም። እስካሁን የተናገራቸው ነገሮች የ manipulation ታክቲኮች ናቸው።
ምን አለ?
የ manipulation ምልክቶች ናቸው።
ምንድን ነው ያልገባኝ?
እስካሁን የተናገራቸው ነገሮች የተገበሩና ስኬታማ የሆኑ ሰዎችን በጥቂቱ ላሳያችሁ። መቼም አንድሪው ቴትን ታውቁታላችሁ ብዬ አስባለሁ።
እዚህ ቻናል ላይ ብትፈልጉ አታጡትም። ይህ ሰው አሁን ያለውን ገንዘብ ያገኘው መጀመሪያ ሴቶች እንዲያፈቅሩት ካደረገ በኋላ፣ እነዚያን ሴቶች እሱ የሚለውን ነገር ብቻ እንዲያደርጉ አድርጎ አይምሯቸውን ከለወጠና ካሳመናቸው በኋላ እነሱን ለኦንላይን ሴተኛ አዳሪነት እንዲሰሩ ያደርጋቸዋል። ከእነሱ የተገኘውንም ገንዘብ ለራሱ በመውሰድ ነው እስካሁን ያለውን 400 ምናምን ሚሊዮን ዶላር ያገኘው እንደዚህ አድርጎ ነው። ስለዚህ ይህንን ቪዲዮ ያያችሁ 10,000 ሰዎች እንደ ቀልድ እንጂ የምር ነው ብላችሁ እንደማትወስዱ ተስፋ አድርጋለሁ። ሚስት የሚገባው እሷን ለመቆጣጠር ምናምን አይደለም። ባልም የምታገቡት ሴቶች እሱን ለመቆጣጠር አይደለም። ደግሞ ሚስትን ሙሉ በሙሉ ተቆጣጠርካት ማለት እኮ የራሷ የሆነ ምንም ነገር ወይም የራሷ ምንም አይነት ሀሳብ የላትም ማለት ነው። እንደዛ ከሆነ የምትፈልገው ሚስት ሳይሆን ባዶ ቀፎ ነገር ወይ ዞምቢ ነው ማለት ነው። ሴት የራሷ አስተሳሰብ ከሌላት፣ የራሷ ውሳኔም ከሌላት፣ በራሷ ውሳኔ መወሰን የማትችል ከሆነ፣ ለሁሉም ነገር አንተን የምትጠብቅና አንተ ላይ ተንጠለጠለች ከሆነች ሰው መሆን አቁማለች ማለት ነው። እንደዚህ አይነት ሴት የምትፈልግ ከሆነ ለዛ ለዛ ውሻ ወይም ድመት ፈልገህ ለስጋዊ ፍላጎትህ ደግሞ ሌላ አማራጭ ብትፈልግ ይሻላል።
አመሳት እሳት አወጣ ትበላለህ፣ ግን እየከፈልክ ትበላለህ።
ብቻ በጣም ከገረመኝ ሌላኛው ነገር ደግሞ comment ሳነብ አንዷ እህታችን ወንዶችን መቆጣጠር የምንችለው እንዴት ነው እያለች ሁለት ጊዜ comment አድርጋለች። እቺን ሴት የምታውቋት ሰዎች ካላችሁ ያለችበት ሁኔታ አሳስቦኛልና ጸበል ወይም psychologist ጋር ውሰዷት።
አይ፣ ነገ ወደ ጠበል አንቺን ወይ ወደ አማኑኤልም ወስድሻለሁ።
ሌሎች ወንድሞች ደግሞ አዲስ ነገር ነገርከን፣ የማናውቀውን ጥበብ አስተማርከን ምናምን የምትሉ
You niggas are crazy!
ለዚህ ቪዲዮ ይህን ያህል ከተንጫጫው ይበቃኛል። በቀጣይ ቪዲዮ 300 ሴቶችን በጫንቃዬ ተሸክሜ ሰኞ ማክሰኞ ሲጫወት የሚያሳይ ቪዲዮ ይዤላችሁ እመጣለሁ። እስከዚያው ድረስ
ቻው።
Bye bye.
If you want to get anywhere with a chick, you can't treat 'em too nice like.